ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ይብዛላችሁ። ከእናንተ ጋር ዛሬ ደግሞ ለጸጉር፣ ለብብት ወይም ደግሞ ለእጃችን ለእግራችን ጸጉር ማንሻ የሚሆን በጣም አሪፍ ነገር ነው የሰራነው ማለት ነው። ይሄ እንደምታዩተኝ ሰርቻለሁ፣ ከቤት ውስጥ ነው የሰራሁትኝ ማለት ነው። በዚህ ብቻ እንዴት ጸጉራችን ማንሳት እንችላለን? የእጃችን ሊሆን ይችላል። እዚህ አካባቢ እጃችን አንዳንዶች ያለንበት አለነ። ስለዚህ ከዚህ አካባቢ እጃችን ያለብን ከዚህ ሁላ ይኖርብናል። እንዲሁም ደግሞ በብብታችን ከእግራችን ላይ ያለብን አለነ። ስለዚህ ለሱ ማጥፊያ የሚሆን ወይም ደግሞ እሱን የምናነሳበት ነው ውህድ የሰራሁትኝ። ይሄን ቪዲዮ እያያችሁ ያላችሁት ቪዲዮ መጨረስ የምትችሉት ዩቲዩብ ላይ ነው። ስለዚህ ያው እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ፣ አሳያችኋለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ የተወደዳችሁ የዩቲዩብ ቻናል ቤተሰቦች? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ወይም ደግሞ ጥሩ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ሊሆን የሚችለው ደግሞ ለብብታችን ወይም ደግሞ ለመገጣጠሚያ ክፍላችን እንዲሁም ደግሞ ለእጃችን ጸጉር ላለብን፣ ከፊታችን ላይም ደግሞ ጸጉር ላለብን፣ ለምሳሌ አሁን ከእጄ ላይ እኔ እዚህ ጋር ጸጉር አለ እንደሚታያችሁ። ስለዚህ ለእጃችን ለብብታችን ጸጉር ላለብን ልጆች በሙሉ የሚሆን ለእያንዳንዳችን በጣም ለሁላችን የሚጠቅም ነው። ስለዚህ ለጸጉር ማንሻ የሚሆን ከስኳር የሚሰራ በቤት ውስጥ የምንሰራው ውህድ ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮ እስከ ፍጻሜ ድረስ ማየት ነው። በጣም ቀላል ነው፣ የሚጎዳ ነገር አይደለም። ስኳር ለምግብነት የምንጠቀመው ነው። ስኳር ለብዙ ነገር የምንጠቀመው ነው። ሎሚም ደግሞ እጅግ በጣም ለጤንነታችን አስፈላጊ ነው። በሽታ ተከላካይ ነው ሲጀምር ሎሚ። እና ከዚህ ጋር የምታዩት ደግሞ ስኳር ነው። ከዚህ ጋር የምታዩት ውሃ ነው ማለት ነው። በእነዚህ በሶስት ነገሮች ብቻ የብብታችን ጸጉር ወይም ደግሞ የፊታችንም ሊሆን ይችላል የእጃችንም የእግራችንም ጸጉር ማንሻ የሚሆን አሰራር እንዴት ነው የምንሰራ የሚለውን ነው አብረን የምናይ። ከዛ በፊት ዩቲዩብ ቻናል ላይ አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ አላችሁ፣ እንኳን ደህና መጣችሁ። ፈቃደኛ ሆናችሁ ቻናል ከወደዳችሁት subscribe ማድረግ አትርሱ። በየቀኑ የምለቃቸው ቪዲዮዎች ወይም ደግሞ የምለቃቸው ቪዲዮዎች በሙሉ መረጃ እንዲደርሳችሁ የደወል ምልክቱን ተጫኑ። ቪዲዮውን ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ share አድርጉልኝ። እናንተ share ስታደርጉልኝ ለእኔም ጓደኞቻችሁንም ትጠቅማላችሁ። Share ስታደርጉልኝ ለእኔ እጠቀማለሁ፣ ጓደኞቻችሁ ደግሞ ያላዩት ያዩታልኝ፣ ይጠቀሙታልኝ ማለት ነው። እንዲሁም ደግሞ ሌሎች በጣም በርካታ ቪዲዮዎች ስላሉ ከዚህ ስር link አስቀምጥላችኋለሁ። Link ኡን በመጫን ወደ ታች ስለ ሽበት ማጥፊያ፣ ውፍረት መቀነስ፣ መጨመር፣ በአጠቃላይ ለፊታችን ለጸጉራችን በጣም የተለያዩ ብዙ ቪዲዮዎች ከ150 በላይ ቪዲዮዎች የተለቀቁ አሉ። እነሱን ገብታችሁ እንድታያቸው ጋብዛችኋለሁ። ሌላው ደግሞ አንድ አዲስ ቻናል ከፍቻለሁ። ክንዳለም ቲዩብ ይሰኛል። እሱ ቻናል ከኢትዮጵያ የተሰሩ ቪዲዮዎችን ለወደፊት የምለቅበት ነው። ስለዚህ ክንዳለም ቲዩብ የሚለውን link ኡን አሁንም description ላይ ያስቀምጥላችኋለሁ። እየገባችሁ subscribe አድርጉተኝ። ያው ያን ቻናል ደግሞ እንድትቀላቀሉት፣ ያም የኔ ቻናል ነው። መልካም፣ አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ዛሬ እንደነገርኳችሁ መግቢያው ላይ ለብብት ማንሻ ነው የምንሰራ ማለት ነው። ይሄ አንድ ብርጭቆ ስኳር አለ። ሎሚ ሁለት ነው ያዘጋጀው፣ ግን ውሃ ያለው ሎሚ ከሆነ ችግር የለውም። ጥቂት ልትፈልጉ ትችላላችሁ። እዚህ ጋር እንደምታዩት ይሄ ውሃ አለው ውስጡ። ስለዚህ የምንጠቀም ውሃውን ብቻ ነው። ከዚህ ጋር ውሃውን እጨምቃለሁ ማለት ነው። በነገራችን ላይ ጨምቃችሁ ማዘጋጀት ትችላላችሁ ቀድማችሁ። እንግዲህ ስላላዘጋጀሁት ነው ቀድሜ። ያንዳንዱ ውሃ እዚህ ጋር ትጨምቃላችሁ። አሁንም ይሄኛውን እጠቀማለሁ። በጣም ቀላል ነው። ከቤታችሁ ይሄ ደግሞ የማይታጣ በጭራሽ ሊታጣም የማይታጣም ሊታጣም የማይችል ነገር ነው። በጣም አሪፍ ነው። እንደምታዩተኝ ከዚህ ጋር ይሄው አንድ ሎሚ ብቻ፣ በጣም ብዙ ውሃ ስለሆነ ይሄኛውን አልጠቀመው ማለት ነው። ምክንያቱም ሎሚ ውሃ መኖሩና አለመኖሩን የምታውቁት እንደዚህ ታረጉተኝ እንትን ካለ ልምብክ ልምብክ ካለ ብዙ ውሃ አለው ማለት ነው። አሁን በቀጥታ ፍሬዎችን አነሳቸዋለሁ። ፍሬዎችን ስጨምቅ ስላላወጣኋቸው ነው። እሺ መልካም፣ ይሄን ይመስላልኝ ውሃው። ስለዚህ የሎሚ ውሃ ብቻ ይሄ ነው ማለት ነው። አሁን በቀጥታ ከዚህ ጋር የምታዩት ውሃ አለ፣ የብርጭቆ ግማሽ ውሃ ወይም ደግሞ አንድ በዚህ አይነት አንድ ሙሉ ነው የምትጠቀሙ ማለት ነው። ይሄን ይመስላልኝ። በዚህ አንድ ሙሉ ነው የምትጠቀሙ ውሃውን ማለት ነው። ስለዚህ ይሄን ሙሉውን ከዚህ ጨምረዋለሁ። ይሄ እንደምታዩት እንግዲህ ሎሚውና ውሃው ነው ማለት ነው። አሁን በቀጥታ ስኳር ይሄን ያክል ነው የምጠቀም እኔ። እናንተ አብዝታችሁ መጠቀም ትችላላችሁ። ለሁለት ለሶስት ቀን ከሆነ መጠቀም ትፈልጉት፣ ግን አንድ ጊዜ ካስለቀቅን በኋላ ብዙ ቦታዎች ላይ ካለባችሁ ማለት ለእግራችሁም ለእጃችሁም ከሆነ የምትፈልጉት በዛ አድርጉት። ስኳሩን በመጠኑ ማድረግ ትችላላችሁ። አሁን ይሄን ሁሉንም ጨምረውና ከፈለጋችሁ በማንኪያ ከፈለጋችሁ ደግሞ ማዋሃጃ አለ የእንቁላል መስሪያው፣ በዛ ማዋሃድ ትችላላችሁ። በደንብ አድርጋችሁ አዋህዱትና እስከሚበጠበጥ ድረስ።
መዋሃድ አለበት። በመጀመሪያ በደንብ ይዋሃድ ማለት ነው። እሳት ከማድረጋችሁ በፊት ስኳሩ መቅለጥ አለበት። እንዲህ እንዳለ አይደለም የምናፈለው፣ ምክንያቱም በኋላ ላይ ከድስቱ ጋር ስለሚላከክብን። እንደምታዩትኝ ይኸው እንትን እያለ ነው። አሁን እንትን እያለ ነው ማለት ነው። ይኸው ስኳሩ እስከሚጨርስ እኔ ልጨርሰው፣ ለእናንተ ቪዲዮ እንዳይረዝምባችሁ እስኪ በጣም ልበጥጠውና እንገናኛለን። እሺ አሁን እንግዲህ በመጀመሪያ ጊዜ እንደምታዩትኝ ይሄን እንትን ብሎ ጨርሷለኝ። ሁሉንም ገና ውሃ እሳት ከማብራቴ በፊት ወይም ደግሞ ከእንትን ከማሌ በፊት ስኳሩ ሁሉም ተበጥብጦ ተጨርሷል ማለት ነው። አሁን በቀጥታ አበራና በትንሿ ነው የማደርገው ማለት ነው። ይኸው በትንሹ ሳይበዛ እንደዚህ ያረኩኝ አፈለዋለሁ ማለት ነው። እንደዚህ ያረኩኝ። እሺ አሁን እንግዲህ ይበቃዋል። እንደምታዩተኝ ይሄን ይመስላል። ገና ውሃ ነው እንደመሰ ቀጭን እንደሆነ ነው በጣም ከለሩ ይሄን ይመስላል። ማር መስሏልኝ እንደምታዩተኝ አሁን አውጥቼዋለሁ፣ ግን ውሃ ነው እንደምታዩት ቅጥነቱ ይሄው። ስለዚህ አውጥቼው እቆያለሁ። አብረን እንቆይ። እሺ እንግዲህ ጓደኞቼ ቅድም ላይ ፈልቶ ያወጣሁት ነገር ይሄን ይመስላል ማለት ነው። ትንሽ ወፈር ብሏልኝ አቀዝቅዤዋለሁ። አሁን በደንብም አልቀዘቀዘም፣ ገና ገና ይቀረዋልኝ። ስለዚህ አሁን እቃ አዘጋጅቻለሁ። ይሄ እንደምታዩትኝ አንድ ብርጭቆ አዘጋጅ I mean ጠርሙስ አዘጋጅቻለሁ። እናንተም የምትፈልጉትን ጠርሙስ ነገር ማዘጋጀት ትችላላችሁ። ለጥቂት ሰዓታት ማቆየት አለብን ማለት ነው። ከ30 እስከ 40 ደቂቃ ድረስ እናቆየው፣ ምክንያቱም በደንብ እንዲወፍርልን። አሁን ቅጥነቱ ልክ እንደምታዩት ነው፣ እየተበጠበጠ ነው ገና። ይሄው ግን በኋላ ላይ ይወፍራል ማለት ነው። በደንብ እስከሚወፍር ድረስ ነው የምንቆየው። ስለዚህ አሁን ትንሽ ሙቀት አለው፣ በደንብ አልቀዘቀዘም። እስከሚቀዘቅዝ ድረስ ላቆየውና ከቀዘቀዘ በኋላ አጠቃቀሙ እንዴት እንደሆነና እኔ ራሴ እየተጠቀምኩ የማሳያችሁ ይሆናል። አብረን እንቆይ።
እሺ አሁን ከእናንተ ጋር የሰራሁት ቅድም ውህድ ይሄን ይመስላል። ወፍሮ በዚህ መልኩ ደርሷል ማለት ነው፣ መግቢያ ላይ እንዳሳያችሁት። ስለዚህ አሁን ይሄ እንዴት አድርገን ነው ፀጉር የምናነሳበት? አሁን የማሳያችሁ እኔ የእጅ አለብኝ ከዚህ አካባቢ እንደምታዩት የሚታያችሁ ከሆነ ይሄው አለብኝ። እኔ እጅ በጣም ነው ያለብኝ። ስለዚህ እኔ በእጅ በዚህ አሳያችኋለሁ ማለት ነው። ከዚህ ሙሉ በሙሉ በጣም ፀጉር አለብኝ። ስለዚህ ብዙ ጊዜ በብብት በምንላጭበት በሱ ይሄንን የምንላጨው ከሆነ ይበልጥ እጥፍ ሆኖ ነው የሚወጣብን ማለት ነው ብዙ ጊዜ። እንዲሁም ደግሞ ከብብታችን ያለውን በመላጫ በምንላጨው ጊዜ ተልተሎ የመውጣት ባህሪ ያለው ይላጭልናል በደንብ፣ ግን ድጋሚ ይወጣብናል ወይም ደግሞ ይበዛል እንደገና ማለት ነው። ስለዚህ በዚህ አሁን በሰራሁላችሁ በዚህ ውህድ ግን ንቅል ነው የሚያደርገው ማለት ነው። ቶሎ የመምጣት ባህሪ የለውም። ስለዚህ አብረን እንየው። እኔም ራሱ ላስለቀቅበት ስለሆነ ከእናንተ ጋር የሰራሁት ነው። አሁን ላይ ወፍሮ ነው እንደዚህ የሆነ፣ እንደነገርኳችሁ ቅድም እስከሚወፍር ድረስ አቆዩት ብያለሁ። አሁን ይሄን ይመስላልኝ። ይሄንን ትንሽ ወፈር ያለ ስለሆነ እንደዚህ ካደረግኩ በኋላ እኔ እንትን ካላችሁ መቀበው ካላችሁ በዛ ተቀቡ፣ ካለዛ ግን እኔ አሁን በእጄ ነው የምቀባው ማለት ነው። በእጄ እንዲያረኩኝ ሁሉም ቦታ ላይ አዳርሰዋለሁ። እንደዚህ ያደርጋችሁ የሰራችሁት ውህድ ብዙ ስለሚሆን ትንሽ ያው ሲነቀል ፀጉር መቼም ማመሙ የማይቀር ነው፣ እሱ ሊኖር ይችላልኝ። ከዛ ውጭ በጣም አጥብቃችሁ ደግሞ እንትን አትበሉት፣ አታወፍሩተኝ፣ እምቢ እንዳይላችሁ። ትንሽ የኔ ወፈር ብሎብኛል በጣም። ስለዚህ ይሄን ይመስላልኝ። ይኸው ሁሉም ቦታ ላይ ታደርሱታላችሁ። እንደዚህ አድርጋችሁ ሁሉም ቦታ ትቀቡታላችሁ። በመጀመሪያ ጊዜ ታዳርሱታላችሁ ያለውን ቦታ ያለበትን። የምትሰሩት ውህድ እንደነገርኳችሁ ትንሽ በጣም አጥብቃችሁ አታሳንሱት። ይሄ በጣም ቀላል ከቤት ውስጥ የሚሰራ ነው። በስኳርና በሎሚ ብቻ እንዳያችሁተኝ እኔም በዛ ነገር ነው የሰራሁተኝ። ስለዚህ እንደዚህ አድርጋችሁ ሁሉም ቦታ ላይ እንትን ትሉታላችሁ። የኔ ወፈር ብሎብኛል። በነገራችን ላይ እናንተ ትንሽ ቀጠን አድርጉተኝ አጥብቆ እንዳይወፍርባችሁ፣ ምክንያቱም ሲወፍር በጣም እንትን ይላል ማለት ነው። በጣም አሪፍ ነው። ይሄ እንደምታዩትኝ አሁን ይሄው ይሄን ይመስላል። ከሰውነቴ ጋር ተላኳሪ ፀጉር አለኝ እኔ ሰውነቴ ላይ።
እና ትንሽ እንደዚህ እንመተዋለን እንዲይዝ ማለት ነው። ፀጉሩን በደንብ እንዲይዘው ስኳር ነው እንግዲህ ስኳሩ እንትን ሲል ይይዛል ፀጉር ሲጀመር። አሁን በቀጥታ ይሄን ይመስላል። ከዚህ በኋላ ላስለቅቀው ነው ማለት ነው። አስለቅቀዋለሁ። ግን እንትን ቢኖራችሁ የነጭ ልብስ እንትኑ የሚለው ከብራችሁ ከዚህ ጋር ታያይዙትና ስትነቅሉ ልብሱን ብቻ ስትስቡት አብሮ እንዲሳባችሁ ብታረጉት ጥሩ ነው። ከዛ ውጭ ግን አሁን እንግዲህ በቀጥታ ማድረገው እኔ በእጄ ነው እንደዚህ የምነጨው ማለት ነው። ፀጉሩን በደንብ ነው የሚያስለቅቀው፣ ግን ያማለኝ። በጣም አሪፍ ነው። እንደምታዩትኝ ከዚህ ላይ ይኸው የለቀቀበት ቦታ ማለት ነው። ይሄንና ይሄን ስታዩትኝ ይለያል። ፀጉሩ እንዳለ ከእንትኑ ጋር ነው ይዞት የሚነሳ። አሳያችኋለሁ ስጨርስ ልጬ ከስኳሩ ጋር ፀጉሬን አሳያችኋለሁ ማለት ነው። አሁን እንደምታዩትኝ ግማሽ ለቆልኛል ማለት ነው። የለቀቀበት ቦታ ይኸው ፀጉሬ ለማየት ይታያችኋል ብዬ አስባለሁ። ይኸው ከዚህ ጋር እንደምታዩት ፀጉር አለ። Zoom አድርጌ ለማሳየት ያው ይታያችኋል ብዬ አስባለሁ። ፀጉሬ ጥቁር ስለሆነ ይታያል። ቆይ እስኪ ከዚህ ጋር አድርገውና በኋላ ላይ zoom አድርጌ እንዳሳያችሁ። ልብሱ ቢኖራችሁ ፎጣው በአንድ ጊዜ ነው ላጥ አድርጎ የሚያነሳላችሁ ማለት ነው። እኔ ፎጣውን ስላላዘጋጀውና ስላላቀረብኩኝ ነው። እና ይሄን ይመስላል ማለት ነው። አሁን ላይ ይሄ ከዚህ ጋር ለስላሳ ነው፣ ወይም ደግሞ ከዚህ ጋር የፀጉሬንና ከዚህ ጋር ያለው ፀጉሬንና እዚህ ጋር የለውም። እኔ zoom አድርጌ አሁን አሳያችኋለሁ ሁሉን እንድጨርስና። እሺ አሁን እንደዚህ አድርጌ አስለቅቄያለሁ። እስኪ ከዚህ ጋር እንትኑ እንዲታያችሁ ፀጉሬ መውጣትና አለመውጣቱ በደንብ እንዲታያችሁ በስተግልባጭ ካሜራ ላሳያችሁ ነው። አብረን እሺ አሁን በመጀመሪያ ጊዜ እጄን ላሳያችሁ። ይሄን ይመስላል ማለት ነው። እጄ ይሄው የተቀባውበት ቦታ ላይ እንደምታዩተኝ ፀጉሩ ለቋልኝ። ሌላው ቦታ ደግሞ ያልተቀባሁት ደግሞ ከዚህ ጋር እንደምታዩተኝ ፀጉር አለኝ ማለት ነው። ይሄው እንደምታዩት። ስለዚህ ይሄን ይመስላል። ከዚህ ጋር ፀጉር መውጣትና አለመውጣቱን ደግሞ እርግጠኛ እንድትሆኑ ላሳያችሁ። ይሄን ይመስላልኝ። ይሄው ጥቁር ጥቁር ፀጉር አለው፣ ድቃቅ ስለሆነ ነው።
ስለዚህ ማስለቀቂያ ወይም ደግሞ አሁን እንግዲህ ያያችሁት የሰራውላችሁ ይሄን ይመስላል ማለት ነው። አሪፍ ነው። ትንሽ ያው በምትልጡ ሰዓት ትንሽ ፀጉራችሁ ሲነቀል የማመም ስሜት ሊኖረው ይችላል። ብዙ አይደለም ግን ጥቂት ነው። ሞክሩታኝ፣ ትወዱታላችሁ። በዚህ አይነት መንገድ ማጥራት ትችላላችሁ፣ ማስለቀቅ ትችላላችሁ። በአንድ ጊዜ ሳብ ነው የሚያደርገው፣ ንቅል አድርጎ ስለሚወስድ ቶሎ የመብቀል ኃይል የለውም። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። ይሄን ቪዲዮ የምታዩ ካላችሁ የወደዳችሁት ካላችሁ like እና share ማድረግ እንዳትረሱ። መልካም ጊዜ መልካም ቆይታ።